ታዲያስ።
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 ታዲያስ። ታዲያስ አዲስ።
ይህ በተከታይነት እረ ያልነው ተጋነነ እያሉ ነው። በድረገጻቸው የብሔራዊ ሜትሮሎጂ የወጣው ዘገባ በጣም የተጋነነ የተቀባበሉት ነውና አዲስ አበባ የመሬት መንሸራተቱ ብቻ ሲባል ሰዎች እየፈሩ ከዛ አንጻር እንደው ምላሽ እንዲሰጡን ብለን አቶ አህመዲን አብዱልከሪም ጋር ደወል አድርጌያለሁ ከብሔራዊ ሜትሮሎጂ። ምናልባት መረጃ ምንድን ነው፣ በእርግጥ ለምንድን ነው መዘጋጀት ያለብን የሚለው ላይ ብናወራ ጥሩ ነው።
እናውራ እስኪ።
ጤና ይስጥልኝ አቶ አህመዲን።
ጤና ይስጥልኝ አቶ ሰይፉ።
እንደምን አሉ?
ሰላም ነው። እንዴት ነው?
አሁን አዲስ አበባ ይንሸራተታል። የመሬት መንሸራተት ሲባል ደግሞ ባለፈው ህንድ ላይ ወደ 200 ሰዎችን ስለቀጠፈ ብዙ ሰዎች ይሄ መሬት መንሸራተት አዲስ አበባን ያሰጋታል የሚለው ነገር ስጋት ፈጥሮባቸዋል። እና በትክክል ብሔራዊ ሜትሮሎጂ ያለው ምንድን ነው?
ብሔራዊ ሜትሮሎጂ ኤጀንሲ እንደ የትኛውም ከዚህ በፊት ሲያደርግ እንደነበረው የወቅት ትንበያ የክረምት ዝናብ አገባብና አወጣጡ ምን እንደሚመስል ቀደም ብሎ ግንቦት ወር ላይ ሰጥቶ ነበር። በየወሩ ደግሞ ያንን update የማድረግና ምናልባት የተቀየሩ ነገሮች ካሉ እንዲሁም ህብረተሰቡ ደግሞ ሊያደርጋቸው በሚገቡ ጥንቃቄዎች ላይ መረጃ በየወሩ አስቀድሞ ይሰጣል። በዚህም ወር ያደረገው እሱን ነው። በመደበኛ ሁኔታ የነሐሴ ወር ወይ ደግሞ በፈረንጆች የ August ወር የምንለው ከተቀሩት የክረምት ወራት በተሻለ ሁኔታ ሁሉንም የክረምት ዝናብ ተጠቃሚ አካባቢዎችን አካቶ በመጠንም ሆነ በስርጭት ከፍተኛ ደረጃ የዝናብ ስርጭቱ ከፍተኛ ደረጃ ላይ የሚደርስበት ወር ነው። ከዚህ ጋር ተያይዞ በአንዳንድ የሀገሪቱ አካባቢዎች ላይ ከባድ ዝናብ እና ከዚህም ጋር ተያይዞ የቅጽበታዊ ጎርፍ ሊያስከትል የሚችል ሁኔታ ሊኖር እንደሚችል ነው ትንበያ የሰጠው። አካባቢዎችን በተለይ ከመደበኛና ከመደበኛ በላይ ዝናብ ያገኛሉ ተብሎ የሚጠቀሱ አካባቢዎችን በመጥቀስ ማለት ነው። ከዚህ ውስጥ ምናልባት እኛ እንደ እንትን የሰጠነው በአንዳንድ ለጎርፍ ተጋላጭ በሆኑ ረባዳማ ወይ ደግሞ ረግረጋማ የሆኑ ውሃ ገብና በወንዝ ዳርቻ በሆኑ አካባቢዎች ላይ የሚዘንበውን ከፍተኛ ዝናብ ተከትሎ ቅጽበታዊ ጎርፍና የመሬት መንሸራተት ሊከሰት እንደሚችል ነው የጠቀስነው። ይሄ በአዲስ አበባ ላይ specifically እንትን አድርገን አይደለም። ነገር ግን አዲስ አበባ አካባቢዎችም አሁን በተለይ ብዙ ዝናብ እንኳን ባይዘንብ መሬቱ ስፓልት ከመሆኑ ጋር ተያይዞ የሚዘንበው ዝናብ ወደ መሬት ሰርጎ የመግባት እድሉ ጠባብ ስለሆነ ከተለያዩ ቦታ ተጠራቅሞ ወደ ወንዝ የሚገባው ውሃ በጣም የሚጨምርበት እና ከዛ ጋርም ተያይዞ በወንዝ ዳርቻ እነዚህ ረባዳማ ወይ ደግሞ ረግረጋማ የሆነ አካባቢ ላይ የመሬት መንሸራተት የሚከሰትበት ሁኔታ ይኖራል። ይሄ ከዚህ በፊትም እንደዚህ አይነት ችግሮች አልፎ አልፎ ይከሰታሉ። ስለዚህ እንደዛ አይነት ጥንቃቄ እንዲደረግ ነው እንጂ በዛ ደረጃ የሚገለጽ የመሬት መንሸራተት ይከሰታል ብለን አልሰጠንም በዛ ደረጃ።
እንደው የዘንድሮ ክረምት ግን እንዴት ነው ካለፈው ክረምት ጋር ሲነጻጸር? ብዙዎች ጠንካራ ነው ይላሉ። ማለት በተለያዩ የሀገሪቷ ክልልም ላይ ኢትዮጵያ ውስጥ ብዙ ቦታዎች ላይ የመጥለቅለቅ አደጋዎችን እንሰማለን እና ካለፈው ክረምት ጋር ሲነጻጸር የዘንድሮ ክረምት እንዴት ነው?
ከባለፈው ጋር ሲነጻጸር የዘንድሮ እንዳውም ብዙ ጎርፍ ያልበዛበት እንዲሁም ድርቅም ያልታየበት ሁኔታ ከሞላ ጎደል በተለይ ክረምት ተጠቃሚ አካባቢዎች ማግኘት ያለባቸውን እርጥበት ያገኙበት ክረምት ነው፣ የሚያገኙበትም ክረምት ነው ብለን የሰጠነው። አሁንም እያየን ያለነው ከመደበኛ ጋር ተቀራራቢ የሆነ ምናልባት በሰሜንና ሰሜን ምስራቅ የሀገሪቱ አካባቢዎች ላይ የተወሰነ ከመደበኛ በታች የመሆን እድል ከመኖር ባለፈ በአብዛኛው የክረምት ዝናብ ተጠቃሚ አካባቢዎች ላይ ከባለፈው ጋር ሲነጻጸር እንዳውም የዘንድሮ ብዙ ይህን ያህል ጎርፍ የሚያስከትል ነገር ዘንድሮ ላይ አልተከሰተም። ባለፈው ዓመት ነው።
አሁን የሰሞኑን ብርድ ዝናብ ስለ አዲስ አበባ ደግሞ እንድናወራ ነው። ማለት በዚሁ የሚቀጥል አይነት ነው ወይንስ ካሁን በኋላ እየቀለለ ይሄዳል? ምክንያቱም አሁን አዲስ አበባ ውስጥ ያለው የብርዱና የክረምቱ መጠንስ እንደ ትንበያ ምን ይመስላል?
አዎ፣ ክረምቱ ያው አሁን ነሐሴ ወር ላይ ነው ያለ ነው። ነሐሴ ወር ላይ ደግሞ ከሌሎቹ ከሰኔ፣ ሐምሌ በተሻለ መልኩ ነሐሴ ላይ maximum እንትን ላይ የሚደርስበት ነው። የዝናብ ስርጭቱ በተለይ ያልተዳረሱ አካባቢዎችን የሚያዳርስበት፣ ወደ ሰሜንና ሰሜን ምስራቅ፣ ወደ ትግራይ፣ ወደ ወሎ እና ኮምቦልቻ አካባቢ ጭምር እንዲሁም ምስራቅና ምዕራብ ሐረርጌ አካባቢዎች ላይ የሚያዳርስበት ወር ነው። ስለዚህ በስርጭትም በመጠንም ከፍ የሚልበት ወር ነው ማለት ነው። ስለዚህ አሁን በዚህ ወር ላይ ሊደረጉ የሚገቡ ጥንቃቄዎች እንደ ባለፈው እንኳን በጣም ከፍ ያለ ጎርፍ የሚከሰትበት ሁኔታ እንኳን ባይኖር ያው ጥንቃቄ መደረግ አለበት። ትንሽም ቢሆን የሚዘንበው ዝናብ ብዙ ስለሆነ አይደለም ጎርፍ በጣም እንትን የሚለው። የሚዘንበው ዝናብ አንድ ጊዜ ከፍተኛ የሆነ ዝናብ በሚዘንብበት ጊዜ ወደ መሬት ሰርጎ የመግባት እድሉ በጣም ጠባብ ሆኖ ወደ ይፈሳል። ስለዚህ ያ ደግሞ ጎርፍ ተሰባስቦ ጎርፍ ነው የሚሆነው፣ ጎርፍ ሊያስከትል ይችላል ከሚል ነው እንጂ ይሄን ያህል የጎላ ችግር ሊያስከትል የሚችል ጎርፍ ዘንድሮ ላይ በዘንድሮ ክረምት ላይ expect አይደረግም።
ሌላው ምናልባት ይሄ እንኳን በእኛም የመዝናኛ ዝግጅት ላይ የአፕሊኬሽኖች ላይ የሚጫኑ የተለያዩ የ weather የአየር ትንበያዎች አሉና እነሱም በተመለከተ ትንበያዎችን እናያለን። ምን ያህል ይታመናሉ? በየስልኮቻችን ላይ ያሉት የአፕሊኬሽኖች በእነሱስ የሜትሮሎጂ የብሔራዊ ሜትሮሎጂ ይጠቀማሉ ወይ?
አዎ፣ የሞባይል application በሞባይል ገና መረጃ ማሰራጨት ላይ ይቀረናል። ለሞባይል የሚሆን እንትን አለ። ያንን format develop አድርገን ለተጠቃሚዎቻችን እንትን እያደረስን አይደለም። ነገር ግን website ከ website ማግኘት ይችላል። ማንኛውም ስማርትፎን የያዘ ሰው website ኣችንን እንትን ብሎ National Meteorological Agency of Ethiopia ካለ ወይ ደግሞ www.ethiomet.gov.et ካለ ከዛ ላይ ማግኘት ይችላል። የየቀኑን የከተሞች የአየር ሁኔታ ማግኘት ይቻላል። ያንን ብዙ ጊዜ የሚጠቀሙት ቱሪስቶች ናቸው። ወደ ሀገር የሚገቡ ቱሪስቶች፣ ከውጭ ሀገር የሚገቡ በብዛት ይጠቀማሉ። Website ኣችንን የሚያውቅም ሰው ሊጠቀም ያንን ይጠቀማል። ነገር ግን በዛ ደረጃ አገልግሎቱን እኛ በ mobile based service መስጠት ላይ ገና እየሰራን ያለ ነው። አልጨረስንም። ፕሮጀክቱ አላለቀም። እሱን ላይ ምናልባት መስራት ያስፈልጋል። ያው የግድ ነው፣ መረጃው መድረስ ስላለበት ማለት ነው ህብረተሰቡ ጋር። የመረጃው ተአማኒነት ላይ አሁን ላይ ከፍተኛ ለውጥ ነው ያለው። መረጃው በተለይ እነዚህ የአጭር ጊዜ መረጃዎች በጣም ከእውነታ ጋር የተቀራረቡ ናቸው። ምናልባት የ4 ወር አስቀድመን ስንሰጥ ትንሽ እሱ ለማቀድ፣ በተለይ እንደ ሀገር እቅድ ለማውጣትና ለትላልቅ ኢንቨስተሮች አስቀድሞ 4 ወር ክረምቱ ምን ይመስላል የሚለውን ነገር አውቆ ከወዲሁ ዝግጅት አድርጎ ወደ ተግባር እንዲገባ ነው ያ የሚሰጠው የ4 ወሩ ማለት ነው። ስለዚህ መሀል ላይ ምናልባት update ማድረግ የሚያስፈልግ ነገር ካለ በየወሩ እኛ update እያደረግን እንሄዳለን። በየወሩ የምንሰጠው ትንበያ ነው ያለው። አንድ ወቅት ላይ 4 ወር ሰጥተን ዝም አንልም። በየወሩ በየወሩ በየ10 ቀኑ update እያደረግን ያለውን ነገር እያሳወቅን ነው የምንሄደው። ያም ቢሆን አሁን ትንበያው ከ75% በላይ፣ ባለፈው የተሰራ አንድ ጥናት አለ። ያለፉት 15 ዓመታት የኤጀንሲውን የወቅት ትንበያ የ4 ወሩም ማለት ነው በ external body ተጠንቶ የቀረበ ጥናት አለ።
75%
76% ድረስ ትክክል መሆኑን ነው ያ ራሱ የተጠናው ጥናት ያመላከተው ማለት ነው። ነገር ግን ኤጀንሲው ይህንን ትንበያ የወቅት ትንበያ መስጠት ከጀመረ ያው 30 ዓመት ሆነዋል። ብዙ ልምድ አለው። የሀገሪቱን climate በደንብ መተንበይ የሚችል ተቋም ነው።
እንደ ዓለም አቀፍ በዓለም የሜትሮሎጂ ድርጅትም የሚመከረው ስለ አንድ ሀገር ትንበያ በትክክል መስጠት የሚችለው የሀገሪቱ ተቋም ነው። ምክንያቱም climate ኡን በደንብ ስለሚያውቅ ማለት ነው።
ስለዚህ application ላይ የምናያቸው
ስልኮቻችን ላይ የሚጫኑትን ለማለት ነው። እርስዎ እናንተ website ላይ የምትለቁትን ነበር የመለሱልን። ስልኮቻችን ላይ ተጭነው የሚመጡ weather
ምን ያህል ይታመናሉ?
አዎ፣ እሱ ላይ እኮ ነው አሁን ታማኒነት ላይ ነው እያልኩ ያለሁት። እና ታማኒነቱ አሁን የአጭር ጊዜ የ3 ቀን ለምሳሌ ዛሬ ላይ ሆነን የነገና የከነገ ወዲያ የ3 ቀን እንሰጣለን አስቀድመን። ያ አሁን ከሞላ ጎደል ምንም አይነት ማለት እስከ 85 90% ድረስ ትክክል ነው። እሱ ምንም እንትን የሚል ነገር የለውም። አዲስ አበባ ይዘንባል ብለን የማይዘንብበት እድል አይኖሩም ማለት ነው። ምናልባት አንዳንዴ ከሰፋ የሆነ ቦሌ ላይ ካልዘነበ somewhere እንትን ላይ ሊዘንብ ይችላል። ግን ዝናብ ዘንበዋል ብለን ነው እኛ የምንወስደው እንደ አዲስ
አዲስ አበባ ሰፊ ስለሆነች።
በጣም ሰፊ ስለሆነ ማለት ነው።
ስለዚህ ያው ተጨማሪ ነገሮችን ስንፈልግ እንደዋውላለን። ያልነው የተጋነነ ነው። የመሬት መንሸራተት ተብሎ በጣም በትልቅ ኤኮ ወይም ደግሞ ተጋኖ የቀረበ ነገር ነው ብለውናል አቶ አህመዲን። ከተለያዩ ሰርቪስ ጋር ስላደረጉት ቆይታ ከልብ ከልብ እናመሰግናለን።
እሺ፣ አመሰግናለሁ። እሺ፣ አመሰግናለሁ።